ከተመሰረተ 5 ዓመታትን ያስቆጠረው ብልጽግና ፓርቲ በ2014 ዓ.ም መጋቢት ወር ላይ የመጀመሪያውን ጠቅላላ ጉባኤ ባካሄደበት ወቅት በተለያዩ ዘርፎች የማህበረሰቡን ተጠቃሚነት የሚያረጋግጡ ተግባራትን ያከናውን ዘንድ ቃል ገብቶ ነበር።
ከህዝባችን ጋር ተቀራርበን ተባብረን የምንሰራ በመሆን ቢያንስ በሚቀጥለው ጉባኤ አዳዲስ የብልጽግና መሰረት ጥለን የምንገናኝ እንድንሆን፣ ወደ ህዝባችን የቀረብን፣ ሌብነትን የምንጠየፍ፣ ህዝባችን የሚሰቃይበትን የኑሮ ውድነት ተቀራርበን የምንፈታ፣ የምንመራ ብቻ ሳይሆን የምናገለግል መሪዎች፣ ዜጎች እንድንሆን በዚሁ አጋጣሚ ለብልጽግና ከፍተኛ አመራሮች በታላቅ ትህትና ጥሪዬን ላቀርብ እፈልጋለሁ።
በመሆኑም ፓርቲው ለሕዝብ ቃል በገባው መሰረት ባለፉት ዓመታት በርካታ ውጤቶችን ተጎናጽፏል። ያቀዳቸውንና በሪፎርሙ ያስቀመጣቸውን እቅዶችም ወደ ተግባር በመተርጎም የኢትዮጵያ ብልጽግና አይቀሬ መሆኑን ያሳየ ውጤት መገኘቱን የፓርቲው ምክትል ፕሬዝዳንትና የዋና ጽሕፈት ቤት ኃላፊ አቶ አደም ፋራህ ይናገራሉ።
በመጀመሪያው ታሪካዊ የፓርቲያችን ጉባኤ የተወሰኑ ውሳኔዎችና የተቀመጡ አቅጣጫዎች በተለይም ለሕዝብ ቃል የገባናቸው ባለፉት ዓመታት በውጤታማነት መፈጸማቸውን የፓርቲው ስራ አስፈጻሚ ኮሚቴ አረጋግጧል። በአግባቡ መፈጸማቸው ብቻ ሳይሆን አብዛኛው ከእቅድ በላይ መፈጸማቸው ነው የተረጋገጠው።
በወቅቱ ፓርቲው እንደ አቅጣጫ ካስቀመጣቸው ነጥቦች መካከል ጠንካራ የፓርቲ ግንባታ ስራን ይበልጥ ማጠናከር ነበር ያሉት አቶ አደም ፋራህ ከዚህ አኳያ የፓርቲውን ተቋማዊ አቅም የሚያጎለብቱ ውጤታማ ስራዎች ተሰርተዋል ነው ያሉት። ፓርቲው ለሕዝቡ ቃል የገባቸውን ተግባራት ሊያከናውን የሚችለው ብቃት ያላቸው አመራሮችን በማፍራትና የአመራሩን አፈጻጸም በማሳደግ በመሆኑ በየደረጃው ስራዎች ሲሰሩ ቆይተዋል ሲሉም ገልጸዋል። ሀገራዊ አንድነትን ማጠናከርም አንዱ የፓርቲው አቅጣጫ እንደነበር ተናግረዋል።
ህብረ ብሔራዊ አንድነትን የሚያጠናክሩ ስራዎችን መስራት ይኖርብናል። ለዚህ ደግሞ ትርክት እጅግ በጣም ወሳኝ ነው። ስለዚህ ከዚህ አኳያም ባለፉት ዓመታት ውጤታማ ስራ ነው የተሰራው። ከዚህ በተጨማሪ ሀገራዊ አንድነትን ከማጠናከር አኳያ ህብረ ብሔራዊ የፌዴራል ስርዓቱን ማጠናከር እጅግ በጣም ወሳኝ ነው። በተለይም በፌዴራልና በክልሎች መካከል ያለውን ግንኙነት ስርዓታዊና ይበልጥ ጤናማና ውጤታማ ማድረግ ያስፈልጋል። በክልሎች መካከል ያለው ግንኙነት እንደዚሁ ስርዓታዊ ይበልጥ ጤናማና ውጤታማ ሊሆን ይገባል የሚል አቅጣጫ ተቀምጧል። ከዚህ አኳያም አስፈላጊ የሆኑ የአሰራር ስርዓቶችንም በማበጀት የጋራ መድረኮችን በየጊዜው በማካሄድ በፌዴራልና በክልሎች እንዲሁም በክልሎች መካከል ያለው ግንኙነት ይበልጥ ጤናማና ውጤታማ የሆነበት፣ ትብብሮች የተጠናከሩበት፣ ያ ደግሞ ለሀገራዊ አንድነት የበኩሉን አስተዋጽኦ እያበረከተ ያለበት ሁኔታ ነው ያለው።
ብልጽግና ፓርቲ እንደ ገዢ ፓርቲ ከሌሎች የፖለቲካ ፓርቲዎች ጋር ያለውን ትብብር ማጠናከርና በሀገራዊ ጉዳዮች ላይ በጋራ መስራትና ብሔራዊ ጥቅምን በተሻለ መልኩ ለማስጠበቅ በጋራ የተሰራበት እንደነበርም ገልጸዋል። ሌሎች ሕዝብን ሊያገለግሉ የሚችሉ የተፎካካሪ የፖለቲካ ፓርቲ አባላትንም ወደ አመራርነት በማምጣት የፖለቲካ ምህዳሩን ጤናማ ከማድረግ አንጻር ውጤታማ ስራዎች ተሰርተዋል ሲሉም ነው አቶ አደም ፋራህ የገለጹት።
የተለያዩ ተቋማት የሚሰሩ ወሳኝ ሀገራዊ ጉዳዮች በተመለከተ ፖለቲካ ፓርቲዎች መረጃ እንዲያገኙ እንደዚሁ ገለጻ እየቀረበ ውይይት እየተደረገ የፖለቲካ ፓርቲዎችም ለሀገር ይጠቅማል፣ ይፈይዳል የሚሉትን ሀሳብ እንዲያቀርቡ እድል ያገኙበት ሁኔታ ተፈጥሯል። በፌዴራል ብቻ አላበቃም። በክልል ደረጃ እንደዚሁ የክልል ርዕሰ መስተዳድሮች፣ የከተማ አስተዳደር ከንቲባዎች ከፖለቲካ ፓርቲ አመራሮች ጋር መድረክ እየፈጠሩ በክልላዊ ጉዳይ ላይ የሚመክሩበት ሁኔታ ተፈጥሯል።
በትጥቅ የተደገፈ እንቅስቃሴ የሚያደርጉ አካላት ችግራቸውን በንግግር፣ በድርድርና በውይይት የሚፈቱበትን ሁኔታ ፓርቲው መፍጠሩን የሚናገሩት ምክትል ፕሬዝዳንቱና የጽህፈት ቤት ኃላፊው ይሄ ደግሞ ይበልጥ የዴሞክራሲ ስርዓቱን ለማዳበር ያግዛል ብለዋል። ለዚህ ደግሞ የብልጽግና ፓርቲ እንደ ገዢ ፓርቲ ኃላፊነቱን እንዲወጣ አቅጣጫ ማስቀመጡን አለፍ ሲልም ስራዎች ሲሰሩ መቆየታቸውን ተናግረዋል።
የሰሜኑን ጦርነት ለመቋጨት ከTPLF ጋር ፕሪቶሪያ ላይ ስምምነት ላይ የተደረሰበት፣ ከዚህ በተጨማሪ በቤኒሻንጉል ጉሙዝ ክልል ሲንቀሳቀሱ የነበሩ የታጠቁ አካላትም ጋር በውይይት፣ በንግግር፣ በድርድር ችግሩ ተፈቶ ወደ ስምምነት የተመጣበት፣ በጋምቤላ ክልልም በተመሳሳይ፣ በቅርቡ ደግሞ እንዳየነው በኦሮሚያ ክልል ከሚንቀሳቀሱ አካላት አንዱ ክንፍ ከክልሉ ጋር የሰላም ስምምነት ተፈራርሞ ወደ ሰላማዊ መንገድ የመጣበት ሁኔታ አለ። ይሄ ጥረት በቀጣይም ተጠናክሮ ይቀጥላል። በዚሁ አጋጣሚ በትጥቅ የተደገፈ እንቅስቃሴ የሚያደርጉ አካላት ወደ ውይይት እንዲመጡ፣ ወደ ሰላማዊ ንግግር እንዲመጡ፣ ወደ ጠረጴዛ እንዲመጡና ችግሮችን በሰላማዊ በዴሞክራሲያዊ አኳኋን በመፍታት ይበልጥ የሀገራችንን የዴሞክራሲ ስርዓት የምናጎለብትበት ሁኔታ መፍጠር ይኖርብናል። በዚሁ አጋጣሚ ያው ጥሪያችንን ደግመን ደጋግመን ማቅረብ እንፈልጋለን።
በኢትዮጵያ ከተረጂነት ለመውጣት በግብርናው ዘርፍ ከፍተኛ ውጤት ተገኝቷል ያሉት አቶ አደም ፋራ በኢኮኖሚና በማህበራዊ ዘርፍም ተጨባጭ ለውጥ ተገኝቷል ባይ ናቸው። ሀገሪቱ በዲፕሎማሲው ዘርፍ ውጫዊ ጫናን ተቋቁሞ ሀገራዊ ሉዓላዊነትን ሊያጸና የሚችል የዲፕሎማሲ አቅጣጫ ከመከተል አኳያ እምርታ የታየበት መሆኑንም አንስተዋል። ነገር ግን እነዚህ ሁሉ ውጤቶች ሲገኙ ሁሉም ነገር አልጋ ባልጋ እንዳልነበር ነው የተነሳው።
በየደረጃው የተለያዩ ተግዳሮቶች፣ ፈተናዎች ሲገጥሙን ነበር። ነገር ግን ብልጽግና ፓርቲ እንደ ባህል እያዳበረ የመጣው ጉዳይ ፈተናን ወደ ድል መቀየር ነው። በፈተና አለመሸነፍ፣ አለመቆም፣ ፈተናን ወደ ድል ቀይሮ ብልጽግና ጉዞን የማፋጠን አቅጣጫ ነው።
ገዢው ፓርቲ እንደ መንግስትና እንደ ፓርቲ የሰራቸውን ስራዎች ለማጽናትና የታሰበውን የኢትዮጵያ ልዕልና የማረጋገጥ ተግባራት ዘላቂ ለማድረግ በሚቀጥለው ጥር ወር ሁለተኛውን ድርጅታዊ ጉባኤ ለማካሄድ ዝግጅት እየተደረገ ስለመሆኑም የፓርቲው ምክትል ፕሬዝዳንትና የጽህፈት ቤት ኃላፊው ተናግረዋል።
ለሁለተኛው የብልጽግና ፓርቲ ጉባኤ ዝግጅታችንን ከሞላ ጎደል እያጠናቀቅን ያለንበት ሁኔታ ነው ያለው። ጉባኤያችንን በመጪው ጥር ወር ከጥር 23 እስከ ጥር 25 ለማካሄድ ነው ያቀድነው። ስለዚህ ውስን ጉዳዮች ናቸው ከዝግጅት አኳያ የሚቀሩት። እነሱን በአጭር ቀናት ውስጥ በማጠናቀቅ ጉባኤያችንን ስኬታማ በሆነ መልኩ ለማካሄድ የሚያስችል ሁኔታ እንፈጥራለን።